ኢትዮጵያ የጀመረችው የኒዮ ኮሎኒያሊዝም ትግል አህጉራዊ ንቅናቄ እየሆነ ነው ያለው። በቅርቡም የ No More ወይም በቃ የሚለው የማህበራዊ ሚዲያ ቅስቀሳ በመላው አፍሪካ እየተተገበረ ይገኛል። ኑሮውን በአሜሪካን ሀገር ያደረገው የእውቁ የናሳ ኢንጂነር ዶክተር ቅጣው እጅጉ ልጅ ቤንያም ቅጣው ከ OBN Horn of Africa ጋር በነበረው ቆይታ የ No More ወይም በቃ ንቅናቄ በጣም ጥሩና ብዙ ሊሰራበት የሚችል መሆኑን ገልጾ፣ የምዕራባውያኑን ጫና፣ የህወሓት የሽብር ቡድንን ድርጊትና የሀሰት ፕሮፓጋንዳዎችን በተጠናከረና ቀጣይነት ባለው መልኩ በቃ ልንል ይገባል ነው ያለው።
The origin of the No More movement is, in my opinion, is good, but it's incomplete.
No More ወይም በቃ የሚለው ንቅናቄ እንደኔ አመለካከት ገና ብዙ ስራን የሚጠይቅ ነው። የመጀመሪያው የ No More አስፈላጊነት ለምዕራባውያን ጣልቃ ገብነት፣ ለሐሰተኛ መረጃ፣ ለህወሓት አገዛዝ፣ ለኒዮኮሎኒያሊዝምና በሀገር ውስጥ የሚፈናቀሉ ዜጎችን ድርጊት የሚያወግዝ መሆን አለበት።
ምዕራባውያን አፍሪካ ላይ ደካማ መንግስት መመስረት ስለሚፈልጉ በኢትዮጵያም ይህንኑ ለመተግበር ደፋ ቀና እያሉ ይገኛሉ ነው ያለው።
The narrative out there is that Africa is poor. And my father himself gave lots of lectures about the resources of Ethiopia.
ትርክቱ አፍሪካን ድሃ እንደሆነች ያስረዳል። ነገር ግን የኔ አባት በራሱ አፍሪካ የተለያዩ ሀብት እንዳላት የተለያዩ ትምህርቶችን ሰጥቷል። ምዕራባውያን በተለይም የአሜሪካ መንግስት በምስራቅ አፍሪካ ጉዳይ ጣልቃ የሚገቡት ዋናው ምክንያት ለወታደራዊ አደረጃጀት ምቹ ቦታ ስለሆነ እና በጥሬ ሀብቶቿ እንደ አልማዝና ወርቅ በመሳሰሉት የታደለች አህጉር ስለሆነች ነው።
የአብይ መንግስት በአማጺው የህወሀት ቡድን ላይ የበላይነት እንዳለውም በዝርዝር አስረድቷል።
Well, so this is one of the things that Prime Minister Abiy has done well, right? He's made peace with Eritrea.
ጠቅላይ ሚኒስትር ዶክተር አብይ አህመድ ሰሩ ከምለው ነገር አንዱ ከጎረቤታችን ኤርትራ ጋር ሰላም ማውረዳቸው እንዲሁም ፍትሐዊና ሰላማዊ ምርጫ በኢትዮጵያ ታሪክ ማድረጋቸው ነው። እነዚህ ስራዎች የፌዴራሉ መንግስት በአማጺው ህወሀት ላይ የበላይነትን እንዲወስድ ያደርጋል።